የዳኒ አድናቂዎች ማለት ነው እንከባበር ማለት ነው። እውነት ከሆነ ክብር በእጃችሁ ነው፣ ተከበሩ ማለት ነው። እኛ እኮ እዚህ ጋር ዳኒን ሂደን የምናበረታታ ወይም ዳኒ ጥሩ ነገር ሰራ ምንለው አብርሽ እንዳይጎዳብን አብርሽ ደግሞ እንዳይከፋው ነው እንጂ እዚህ ጋር እኮ ዳኒን ማለት ነው እናንተ አብርሽን እና ሩታን ዝቅ አርጋችሁ እንደምታያቸው እኛም ደግሞ ዳኒና ጽጌን ዝቅ አርገን ማየት እንችላለን። ግን እዚህ ጋር ምን እንዳለ ታውቃላችሁ? እነሱ ስለተዋደዱ እነሱ ተፋቅረው አብረው እየሰሩ አብረው እየሳቁ እንዴት እኛ በአራታቸውን መሀል ገብተን ግለኝነት group ማውጣት አንችልም ብለን ነው እንጂ እውነት ለመናገር የዳኒ አድናቂዎች ማለት ነው አብርሽንም ሩታንም በክፉ አይን እንደምታያቸው እኛም ደግሞ ዳኒን እንደዛ ማየት እንችል ነበር። ግን አንዳንዴ ምን አለ መሰላችሁ የዳኒ አድናቂዎች ማለት ነው እዚህ ጋር እናንተ ብትጨረጨሩ ብትፈለጡ ማለት ነው ምን የምታመጡ ነገር የለም። እነሱ እዛ ተዋደው ተፋቅረው ጥሩ ጥሩ ህይወት ጥሩ life ጥሩ ተመካክረው ስራቸው እየሰሩ ነው ማለት ነው። እኛ ወይም ትላንትና በተሰራው ቪዲዮ ማለት ነው አብርሽም ሆነ ሩታም የሚሰደቡበት ነገር ምንም አይነት ምክንያት የለውም። እውነት ለመናገር ማለት ነው ይሄን አክል የወረደ አስተሳሰብ ያለው ዳኒ ነው እንጂ ወይ ሩታ አይደለችም። ሩታ ባረገችውም ነገር በትክክል ነገር መቀጣትና መሰደብ አለባት። አብርሽም እንደዛው ማለት ነው። የዳኒ አድናቂዎች ማለት ነው የምትገርሙኝ ነገር ማለት ነው ማነው ፍቅር ያዘው? ዳኒ ናት ወይስ ሩታ ናት? እና ከሩታ ጋር ዳኒ እኮ እዚህ ጋር አብርሽንም እውነት ለመናገር ማለት ነው እኔ እውነት ነው የምናገረው። ምክንያቱም አብርሽና ሩታ ሲነኩ ደግሞ እኔ ደስ አይለኝም ማለት ነው። ትላንትና ለዛው ብዬ ነው እንደውም ማታ ጊዜ የሰራሁት ቪዲዮ ያልተመቸኝን ነገር በጣም ተመችቶኛል፣ ያዝናናል ብዬ የሰራሁት ማለት ነው። ይሄንም ለምን ሁሌም እነሱን አንገታቸው ከመስበር ወይም እንደዚህ ነገር ከምንል በቃ አንዳንዴ ያየነውን ነገር ወደ ኋላ ማድረግ አለብን በማለት ነው እንጂ ማንም የወደደው የለም። የትላንትና ቪዲዮ ሲቀጥል ማለት ነው ይሄ እኮ ተወቃሽ ተሰዳቢነት ሳይሆን በዛ ጋር በቦታው ብትኖሩ አብርሽ ነው የሚያዘው፣ ሆቴሉ ያዘው አብርሽ ነው፣ ክፍሉ የተከራየው አብርሽ ነው። እና አስገባው እንጂ አብርሽ ሌላ ያረገም ነገር የለም። ሲቀጥል የሩታን ፎቶ የምትዘቀዝቁ ማለት ነው ዘቅዝቁ፣ ችግር የለውም። ለእሷ እኮ ቦታም የለውም ዴንታም የላትም ብትዘቀዝቁ ማለት ነው። እናንተ ባላችሁት እናንተ ባወረዳችሁት ማለት ነው አብርሽና ሩታ እስካሁን የት በደረሱ። ግን እናንተ አይደላችሁም፣ የሚጠብቃቸው አላህ ነው። አሁንም አላህ ይጠብቃቸው። ግን የዳኒ አድናቂዎች ማለት ነው እናንተ አስተሳሰብ የላችሁም እንጂ ብታስቡ ኖሮ አብርሽና ሩታን ፈትዋቸው ከመዘቅዘቅ ወይም ዳኒን ብትመክሩት በውስጥ እርግጠኛ ነኝ ታወሩታላችሁ፣ ብዙ ትገናኛላችሁ ማለት ነው። እና ተሰቅላችሁ ከማውራት ዳኒ መመለስ ትችላላችሁ። ዳኒ ስቀጥል ማለት ነው ደግሞ ብዙዋቸው ምን ይላሉ? ዳኒ ለሩታ እንደ ወንድሟ ነው የሚያስብላት። እንደ ወንድሟማ ቢያስብላት ኖሮ ወይም ደግሞ ትንሽ እንደ ወንድምነት በውስጡ ቢያኖራት ኖሮ ትላንትና እንደዛ ሆና እንደዚህ ለብሳ ቤቷን አይሄድም ነበር፣ ሆቴል ተከትላት አይሄድም ነበር። ለምን ዛሬ የምትወቀስ እሷ ናት። ዛሬ ፈትዋ የምትዘቀዘቅ ሩታ ናት። አብርሽ ነው የሚሰደበው ማለት ነው። ወንድሟ ነው ደግሞ አትበሉ። እንደዚህ አይነት ወንድም የለም። ስለቀለደ ስለተጫወተ አይደለም። እኔ በአራታቸው መሀል መግባት አልፈልግም ነበር፣ ግን ሩታን በምንድን ነው መጥፎም ነገር ሳይሰሩ ጥሩም ነገር ሰሩ፣ ለምንድን ነው አብርሽና ሩታ የሚነሱት ማለት ነው? እናንተ አድናቂ ከሆናችሁ እኛም አድናቂ ነን እኮ፣ እኛም አብርሽም ሩታ እንወዳቸዋለን ማለት ነው። ግን እዚህ ጋር የሚያምርብን ሁለታችንም የአብርሽም አድናቂ የሩታም አድናቂ የዳኒም የጽጌም አድናቂ ተስማምተን እዚህ ጋር እነሱ እንደስማሙ መሄድ ነው መቀጠል ነው እንጂ ያለብን። እንደዚህማ ግልግል አውጣችሁ የሆነ በተፈጠረ ሰዓት አብርሽና ሩታን የምትወቅሱ ከሆነ እኛስ ለምን ዳኒና ጽጌ አንወቅስም? እኛም እንወቅሳለን፣ እኛም እንነጋገራለን። እና ሲቀጥል ማለት ነው ለሩታ ዳኒ እህቱ አይደለም ወይም እህት ወይም ወንድሙ አይደለም። እንደዚህ አይነት እኔ ወንድም አይቼም አላውቅም። እና ለመጥፎ ነገር እንዲነሱ ያደርጋቸዋል እንጂ ሲቀጥል ማለት ነው ዳኒ ልንገራችሁና ዳኒም ሆነ ጽጌ ማለት ነው አብርሽና ሩታ ለጥቅም ነው እንጂ የሚፈልጓቸው ለሌላ ነገር አይደለም። ጥቅም ነው የሚፈልጉት ሁለቱም ማለት ነው። እኔ ለምን አሁንም ቢሆን አብርሽና ሩታ ስትነኩብኝ በምንም አልደራደርም። እኔ ማለት ነው የተሰማኝ ነገር ነው የምናገረው። አብርሽም ሩታ ቢያጠፉ እንደዛ፣ ዳኒም ጽጌም ቢያጠፉ እንደዛው እና ከልባችሁ ልብ ብላችሁ ያቸው ቪዲዮ ራሱ ሲሰሩ ማለት ነው። ምክንያቱም አብርሽና ሩታ በጣም ስለሚወደዱ በሚዲያ ድምቀት ስለሆኑ ተመልካች ስላላቸው ለዛ ነው ከአብርሽና ከሩታ ቂጥ ማይወጡት ማለት ነው ዳኒና ጽጌ ማለት ነው። ቆይ እስቲ ሰው ከሆነ አስተሳሰብ ካለው አንድ ወር አይደለም የሚቀመጡት እነዚህ ልጆች፣ አመት አይደለም ቤታቸው ለቀው አይደለም የሄዱት፣ ለ3 ቀን ነው የሄዱት አይደል? በ3 ቀን ውስጥ ምን ወሰደው? ትላንትና ጥቅም ካልፈለገ ማለት ነው። ይሄ ልጅ እኮ የጥቅም እሱ ሊያድግ እሱ 100,000 እንዲገባ ነው እንጂ ያንን ጥቅም ባይፈልግ እኮ አይሄድም ሩታ ጋና አብርሽና ማለት ነው። ሲቀጥል ማለት ነው ሩት ዳኒ ሁልጊዜ ጥቅም እንደሚፈልግ እኔ ባለፈው አይቼዋለሁ። ትላንትናም ደግሞ ሲደግመው በጣም የተናደድኩት ግን ይሁን ለምን አብርሽም እየሳቀ ሩታም እየሳቀች ከሆነ እኛ ምን አገባን፣ ግን እንዳይነኩብን በማለት እኛ ደስተኛ ሆነን አይደለም የተሰራው፣ ማናችንም የሰራ ነው ማለት ነው። ሲቀጥል ባለፈው ራሱ ማለት ነው ካያችሁት መኪና ራሱ የገዛ ጊዜ አብርሽ ማለት ነው የመጀመሪያ በ prank ኡ ማለት ነው በደስታው ቀን ማለት ነው በመኪናው prank አረገው ማለት ነው። እና የዛኔም ዝም ብለን አሳልፈናል። ለምን አንዳንዴ ማለት ነው የአብርሽ በጎች ምናምን ምናምን ብትሉን ማለት ነው እኛ እንደናንተ አይደለም አስበን አውርደን አብርሽ ይከፋል ወይ ወይም አንድ ላይ እየሄዱ ነው፣ አንድ ላይ ቪዲዮ እየሰሩ ነው፣ ለምን እዚህ ጋር ግለኝነት እናወጣለን በማለት ነው እንጂ እውነት የዳኒ አድናቂዎች ማለት ነው አንድ ስትናገሩ እኛ ብዙ መናገር እንችላለን። ሲቀጥል ማንም ለጥቅም ነው እንጂ የሚቀርባቸው አብርሽና ሩታ እውነት ወይም በእህትነት ተዋደው ወይም ደግሞ ለእነሱ ቦታ ኖሯቸው አክብሯቸው አይደለም የሚቀርባቸው ማለት ነው። ቢያከብራቸው ኖሮ ቦታ ቢኖረው ኖሮ ትላንትና እንደዚህ ተነስቶ በሚዲያ ላይ በተኛችበት ልብስ አያሳያትም ነበር ማለት ነው። ይሄ ነው ወንድምነት። ወንድም እኮ እንደዚህ አይደለም። ወንድም ሲያስብ ምን ይሏታል፣ ሚዲያ ላይ ነው ሚዲያ ነገር አንድ ነገር ከወጣ አይለቀቅም ብሎ ያንን ያስብ ነበር። ግን ምንም አስተሳሰብ የለውም ዳኒ ለሩታ ወንድሙ አይደለም። እንደዛ ካላችሁ ማለት ነው። እኛም ግን እኮ ወንድሟ ነው ይሁን በቃ አብረው እየሰሩ ነው ብለን ነበረ ትላንትና ያሳለፍነው ማለት ነው። ግን እናንተ ዛሬ እኔ በተለይ ያናደደኝ ነገር ቢኖር በቃ የሩታን ፎቶ እንደዛ በዛ ልብሷ ስትዘቀዝቁ ሴት ልጅ አይደላችሁ? ነገ ምን ይደርስብኛል አትሉም? እናንተ ደግሞ በፈጣሪ በእጅ ይመስል ሁሌም የሆነ ነገር በተፈጠረ ሰዓት ፎቶ ፎቶ መዘቅዘቅ የእናንተ ምን ምን ይሆናችኋል? ጥቅም አለበት? የሚከፈልባችሁ ነገር አለ? እኔ አሁን እየበላችሁበት ነው መሰለኝ፣ ዶላር እያነሳችሁበት መሰለኝ ይሄ ፎቶ መዘቅዘቁ ማለት ነው። እና የሰው ልጅ መጀመሪያ መዘቅዘቁ ሳይሆን አስተሳሰባችሁ አሳምሩ። እናንተ ምንድን ነው ዳኒስ ምን ሰርተዋል? አውርጣችሁ አውርዳችሁ ማለት ነው። አብርሽስ ቤቱ ጋር ነበረ ያንን በር አለመክፈቱ አላስገባም ማለቱ ለምን አስገባም የምትሉት አላችሁ። እና ምን ምን ተፈጥሮ ነው ምን ይፈጠራል ብሎ አስቦ ነው ማለት ነው እንጂ አንደኛውም ነገር ደግሞ አብርሽ በጣም የዋህ ሞኝ እያረጋችሁ አይደለም። የዋህ ነው፣ ሞኝ አይደለም። አብርሽ ግን የዋህ ነው። በሰው ላይ እንደዚህ አይነት ነገር አያውቅም። ብዙዋችሁ አላችሁ እውነት በተለይ ደግሞ ፈቶ እኔ የሚያናደኝ ነገር ቢኖር ፈቶ የምትዘቀዝቁ ልጆች ማለት ነው። ብርቅ መሰላችሁ ይሆን ጌጥ ነው መሰለኝ እኔ አላቅም። እና ብንከባበር ጥሩ ነው። እኛንም አትንኩብን ማለት ነው። እውነት ለመናገር ማለት ነው ብዙ ልጆች እኮ እያለፉ ነው እንጂ እነሱ መዘቅዘቅ ይችላሉ። እና በዚህ ናክል የወረደ አስተሳሰብ ያጠፉም ቀን እነሱ ናቸው፣ አላጠፉም ቀን እነሱ ናቸው። እኔ በዚህ ልክ ስማቸው መራራ የሆነበት ነገር እኔ አላቅም። ብቻ ሰው ሳይሆን አላህ ራሱ ይጠብቃቸው አብርሽና ሩታ እና ቤተሰቦቼ። አንዳንዴ ማለት ነው ሳትፈልጉ እውነት ለመናገር ከምሬ ነው የምላችሁ፣ ሳትፈልጉ ሰው ያናግራችኋል። ሰው እነዛ ተዋደው እየኖሩ እዚህ ጋ እኛ ምን ይሉታል? አረ ለሁላችንም አላህ ቀልቡን አይስጠን።